በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ሰላም፣ የተወዳችሁ የክርስቶስ ቤተሰቦች፣ ዛሬ እንግዲህ ይዤላችሁ የመጣሁት ዛሬ በዚህ በ social media መነጋገሪያ ስለሆነው ቪዲዮ ነው። ይሄም ደግሞ የአበቄለሽና የህፃን ያቺ እጅግ የምታሳዝነው ልብ የምትነካው የህፃን ሄቨን ጉዳይ ነው። የህፃን ሄቨንን ጉዳይ እንግዲህ ብዙዎች ለተለያየ ጉዳይ ተጠቅመውበታል። አንዳንዶቹ politicize አድርገው ለፖለቲካ አጀንዳ፣ ለፖለቲካ ዓላማ ተጠቅመውበታል። አንድን ህዝብ ከአንድ ህዝብ ለማጋጨት ተጠቅመውበታል የሚባል ነገር አለ። እንግዲህ አሁን ደግሞ በዚሁ በእዮሃ ሚዲያ ላይ ባለቤቷ የአበቄለሽ ባለቤት ቀርቦ እንግዲህ አይታችሁታል ብዬ አስባለሁ። ብዙ ሰው በአንድ ጊዜ ወደ 15,000 ያህል ሰው live እየተከታተለው ነበር። በጣም እንግዲህ በጣም ነው የሚገርመው። የወሬ ጥማታችን ግን ይገርማል። ታውቃላችሁ፣ እንደዚህ አይነት ወሬ ነው የሚመቸን። ይህ ቁም ነገር ትምህርት አዘል ምናምን ነገር ብዙዎቻችን አይመቸን። የሆነ በቃ እንደዚህ አይነት ምናምን ነገር እንደሚመቻችሁ ግን ሁላችሁም ታስታውቃላችሁ። አሁን እኔ ምንም ያሁን ባወራ ያው ከ300 ምናምን view አያልፍም የኔ ማለት ነው። 94,000 ምናምን ቤተሰብ ይዤ የሚታየው ግን ይኸው እንደምታዩት 200 ምናምን። አቤት የወሬ ጥማችሁ ግን ምን አይነት ሰዎች ናችሁ? ማለት በጣም ነው የምትገርሙት ማለት ነው። ኢትዮጵያውያን ወሬ ትወዳላችሁ አይገልጸውም። ቁም ነገር ግን አትወዱም። የምሬን ነው የምላችሁ። ፍቅር ነው ደግሞ ይችን ደግሞ በበጎ በክፉ እንዳታዩብኝ። ለማንኛውም እኔ ሄቨን በጣም መወዳት ልጅ አለችኝ ማለት by the way አንደኛዋ አናምኤል ትባላለች፣ ሁለተኛዋ ሎይድ ትባላለች። ልጆቼን በጣም ነው የምወዳቸው እና ፌቨንን ሳይ የእውነቴን ነው የምላችሁ ልጆቼን ነው የማየው። ማለት ፎቶዋ ሲለቀቅ የነበረው ነገር የሆነ የሆነ ነገር ሲባል ምናምን በእሷ ጉዳይ ላይ በዛ በዚህ በዚህ ሲባጠሱ እነ በላይ በቀለው ያ ድራማ ሲሰሩ እነ ያያ ዘልደታ የራስ የሆነ ድራማ ሰርቶ ምናምን ሲሉ እኔ ግርግሩ ስላልተመቸኝ በዚህ ጉዳይ ላይ ምንም አላልኩም። ግን ያቺ ህፃን ልጅ የእኔ ልጅ እንደሆነች ግን ይሰማኛል። Of course ልጄ ነች ማለት ምን ልበላችሁ በጣም ነው ማዝነው ስለሷ ማለት ነው። ልክ የእኔ ልጅ ጋር ደግሞ ይመሳሰላሉ ባሳያችሁ በቃ ትገረማላችሁ። እና ፌቨን እንግዲህ በጣም የምታሳዝን ልጅ ነች። አሟሟቷ እንግዲህ የተለያየ መላምት አለ። እኔ accept ማድረግ አልፈልግም። ማለት ተደፍራለች አልተደፈረችም ምናምን የሆነ ምናምን ማለት ነገርየውን ከፍትህ አንጻር ሳይሆን ብዙ ሰው የተመለከተው ከፖለቲካ አንጻር ነው። እዛና እዚህ ቆመው በዛች በሞተች ምስኪን ህፃን ልጅ ንግድ ለመነገድ የሆነ ትርፍ ለማግኘት የተኬደበት መንገድ እንዳለ feel አደርጋለሁ። እንግዲህ የህፃን ፌቨን እናት አበቄለሽ በጣም ማለት ታሳዝናለች። እንግዲህ ልጅን ማጣት ምንድን ነው? I don't know። እኔ አሁን ለምሳሌ አላቅም፣ ልጄን በዚህ ሰዓት ባጣት በህይወት መኖሩ አይመስለኝም። እውነቴን ነው የምላችሁ። ማለት በጣም ነው የምወዳቸው ልጆቼን፣ እጅግ በጣም ነው የምወዳቸው፣ እጅግ በጣም ነው የማፈቅራቸው። ከራሴ በላይ ነው ማለት በዚህ ሰዓት የምኖረው አሁን እኔ በህይወት የምኖረው ለልጆቼ ነው። እግዚአብሔር የሚያውቀው በእውነት ነው የምላችሁ። ማለት መስራት፣ መውጣቴ፣ መግባቴ፣ ሀሳቤ ቀኑንም ሌሊቱ ምናምን ሳስብ የማስበው በቃ ልጆቼ እንዴት አድርገው ያድጋሉ፣ እንዴት አድርገው ውጤታማ ትምህርታቸው ላይ ውጤታማ ይሆናሉ፣ ምን ስነ ምግባር ይኖራቸዋል የሚለው ነገር ነው እንጂ የሚያሳስበኝ አሁን ያረጀው መሰለኝ እኔ ስለ ራሴ ሁሉ ማሰብ አቁሜያለሁ። እግዚአብሔር በሚያውቀው እውነቴን ነው የምላችሁ። እና ልጆች በጣም የሚወደዱ ናቸው፣ ስጦታዎች ናቸው። መጽሐፍም ልጆች የእግዚአብሔር ስጦታዎች በረከቶቻችን አይደሉ? እግዚአብሔር እኛን እንደሚንከባከበን እኛም ደግሞ ልክ እንደ እግዚአብሔር ልጆቻችን እኛም የእግዚአብሔር ልጆቹ አይደለን? ስለዚህ እኛም ደግሞ ልጆቻችንን ልንንከባከብ እንደሚገባ ከእግዚአብሔር ባህሪ እንማራለን። አንዳንዴ ሰው እግዚአብሔርን ይመስላል ስንል የእግዚአብሔር የሆነውን ነገር መስራት ስለሚገባን ነው። በጣም ማለት ልጆቼን በማይበት አይን ነው እንግዲህ ፌቨንን የምመለከታት። በዚህ ውስጥ ግን አበቄለሽም ሆነች አሁን ደግሞ interview የሰጠው እዮሃ ሚዲያ ላይ ባልየው አልተመቹኝም። በቃ እኔ ምንም ላደርግ አልችልም። በቃ የሆነ ነገር ካልተመቸኝ አልተመቸኝም ነው ማለት የሆነ even በቃ በፌቨን ጉዳዩ ምንም ነገር ማለት አልፈለግኩም ነበረ። ያ ሁሉ ግርግር፣ ያ ሁሉ ካታ ምናምን ሲሆን ምንም በቃ አልመሰጠኝም። ማለት ልጅቷን በቃ አይን አይኗን አያታለሁ ምናምን ነገር የሆነ በጣም ታሳዝነኛለች።
ምናምን። በዚህና በዛ ግን ሰዎች በእሷ ሞት ሲጠዛጠዙ ማለት ለምሳሌ አበቄለሽም የሆነ የሆነ የተደበቀ ነገር ያላት ይመስለኛል። አላውቅም እንግዲህ ተሳስቼ ሊሆን ይችላል። ደግሞ ደፋሪ ከተባለው ቤተሰቦችም ጋር ሲያወሩ ምናምን ነገር ደስ አላለኝም። የሆነ የማይጥመኝ ነገር አለ። አሁንም ባሏ ሲመጣ እኔ ደስ አላለኝም ማለት I don't know እንግዲህ እኔ ሚዲያ ላይ ወጥቶ ምናምን መጯጯሁ ምናምን ምናምን በራሱ ማለት በተለይ ሰጣ ገባው ምናምን ደስ አይልም። ባልየው አበቄለሽ እንግዲህ እንደተጎዳች ታስታውቃለች። ከዛም ባሻገር ደግሞ ባልየውም እንግዲህ እንዳያችሁት ቪዲዮ ሙሉ ቪዲዮውን ብታዩት የሆነ በጣም የሆነ የሚያሳዝን ነገር አለው። ሁሉም ጋር እውነት ያለ ይመስላል። እኛ ደግሞ አሁን የባልየውን በዚህ በ social media እየቀጠቀጥነው ነው ምናምን ነገር I don't know ምን እንደምናገኝ አላውቅም። በዚህ ጋር ደግሞ አበቄለሽን እየቀጠቀጥናት ነው ምናምን አላውቅም። እና በዚህ ውስጥ ግን ፌቨን ምንም የምትጠቀመው ነገር የለም። ፌቨን መነገጃ የሆነች ይመስለኛል። ሕፃኗ በጣም የምታምረዋ ልጅ፣ ያች ስጦታ የሆነችው ልጅ፣ ደስ የምትለዋ ልጅ መነገጃ የሆነች ይመስለኛል። እንግዲህ አይታችኋል ባልየው እንደተገፋ፣ ወይዘሮ አዳነች አቤቤ በሰጠችን ቤት ውስጥ እንዳልኖር ወይም I don't know እንግዲህ ብቻ ብዙ ነው እየተባለ ያለው። እኔ አንድ ነገር ለመናገር ነው በዚህ አጋጣሚ የመጣሁት። ከዛና ከዚህ ሆነን አበቄለሽን የምንቀጠቅጥ ከዛ ደግሞ ባልየውን የምንቀጠቅጥ ሰዎች ምንድን ነው ማለት ምንድን ነው የምናገኘው ጥቅም? ማለት በቃ እኮ ይደብራል። ማለት ለምን መሰላችሁ ይደብራል የምለው? ለምን ሰውን እናደማለን? በቃ አሁን አንድ ነገር ነው። Already ፌቨን፣ ህፃን ፌቨን ሞታለች። አሟሟቷ ይህም ይሁን ይሁን በጣም የምታሳዝን ልጅ ነች። የኢትዮጵያውያን ሁሉ ልጅ ነች። ለእሷ የሚገባውን ፍትህ ማግኘት እንድታገኝ ድምፅ መሆን ይገባል። ከዛ ውጪ ግን አበቄለሽን መቀጥቀጥ፣ ከዛ ደግሞ አሁን ደግሞ ባልየው አጀንዳ ሆነ፣ ባልየውን መቀጥቀጥ፣ ከዛ ደግሞ የሟች የደፋሪ የተባለውን ወንድም ቤተሰቦች እንደዚሁ መቀጥቀጥና በዛ በሶስት ጥራዝ ሆነን ከዚህ ከዛ ድንጋይ መወራወር፣ ከዛ ባሻገር ደግሞ የዚችን የህፃን ልጅ ሞት politicize አድርጎ ለጸብ ለምናምን ማድረግ፣ እንግዲህ እነ በላይ በቀለ ወያ ምናምን ነገር ማነች ደግሞ ቅዳሜ ገበያ ሞጣ ምናምን የሚባሉ በዚህ በቲክቶክ ላይ ውር ውር የሚሉ ሰዎች ፌቨንን አጀንዳ አድርገው ሲጠዛጠዙ፣ አሁን ደግሞ በላይ በቀለ ወያ የሚባለው ገጣሚ ማለት ገጣሚ ነው አለ ነው እንግዲህ ከግጥም ውጭ ሌላ ነገር ይኖረዋል ብዬ አላስብም። ብቻ ያው ግጥም ትሞክራለች በላይ በቀለ ወያ። ከዛ በኋላ የአንዷ ደጋፊ ሆኖ ከዛ ጉዳዩን የሆነና የሆነ ነገር አድርጎ ምናምን ነገሮችን አጡዞ ግላዊ ጥቅም viral እንዲሆን ቪዲዮአችን like ለማግኘት ምናምን እየተጠቀምንበት ይመስለኛል። እና ለማንኛውም እባካችሁ ኢትዮጵያውያን ሁሉንም አናድማቸው። ከዛ ከዚህ ሆነን አንጠዛጠዝ። ማለት በቃ ይደብራል፣ በቃ ይደብራል። እኛ እኔ እነሱም ስህተተኞች ናቸው። አሁን ለምሳሌ ባልየው ሚስትየውን ሚዲያ አሁን ደግሞ እርግጠኛ ነኝ ሚስትየው ትመጣና እዩዋ ላይ አይደለም ምናምን ምናምን ትላለች ማለት ነው። በጣም ይደብራል፣ በጣም ይደብራል። ካሜራ ደቅኖ ለምሳሌ ሚስትየው ከፌቨን እንትን ማለት በኋላ እያለች እያለቀሰች ያየሁት ነገር ደብሮኛል። ለምን መሰላችሁ? እኔ አሁን ልጆቼን ባጣ I don't know መቼም እግዚአብሔር አምላክ እዚህ ከልጆቼ በፊት እኔን ያስቀድመኝ። እውነቴን ነው የምላችሁ። እምችል አይመስለኝም። ለካሜራ ለምናምን ለምናምን የሚስተካከል ሁሉ አይመስለኝም። በቃ እኮ unconscious ነው የምሆነው እና conscious ሆና ግን እሷ ካሜራ ምናምን act ማድረግ በጣም ይደብራል፣ ይደብራል። ባልየውም እንግዲህ ሚስቱ ጋር ተጠዛጥዟል። ለማንኛውም አንድ ነገር ላለ ኢትዮጵያውያን ብንችል ከመሃል ሆነን እነዚህን ባልና ሚስት እንዲቀራረቡ፣ እንዲፋቀሩ፣ ቀሪ ዘመናቸውን ቀሪ ጊዜያቸውን በመልካም ነገር እንዲኖሩ ብናደርግ መልካም ነው። ከዛ ባሻገር እንግዲህ አበቄለሽ famous ሆናለች። በልጇ በፌቨን አማካኝነት famous ሆናለች። ባሏ እንግዲህ ከደበራት I don't know። ይሄ በጣም በጣም ነውር ነው።
I don't know። ለማንኛውም ባሏንም treat ብታደርገው እና ባልየውም ደግሞ ሚስቱን በአደባባይ በዚህ ያህል ከመግለጥ በሽማግሌ በተለያየ መንገድ ነገሮችን ለማስተካከል ቢሞክሩና አንድ ላይ ቢሆኑ በጣም ደስ ይለኛል። እስቲ አንድ ላይ ይሁኑ የምትሉ comment ላይ ኧረ አንድ ላይ ይሁኑ ምናምን ብላችሁ አድርሱልኝ። ይሄ ቪዲዮ viral እንዲሆን እፈልጋለሁ። ለምን መሰላችሁ? በቃ ኢትዮጵያውያን መመከር አለባችሁ፣ መዘከር አለባችሁ። ዝም ብላችሁ በቃ እዛ እዚህ ምናምን ትላላችሁ። አሁን እርግጠኛ ነኝ ልክ እስራኤልና ፍልስጤም አደረጋችሁት። ግማሾቻችሁ የእስራኤል ያበቂለሽ፣ ግማሾቻችሁ የባልየው፣ ግማሹ ደግሞ የዚህ ደፈረ የተባለው ቤተሰብ ሆነን ብንጠዛጠዝ በቃ ብዙ ነገር ነው የሚበላሸው። እና ለማንኛውም በጣም እናስተውል። ለወሬ ብዙ እንትን አንበል። ነገሮችን ለማስተካከል በቃ ያኛውንም ደግፈን ይሄንም ሳንደግፍ መሀል ላይ ሆነን እነዚህ ባልና ሚስት ትዳራቸውን እና ያለች ልጃቸውን፣ ሁለት ልጅ ነው ያላቸው፣ ቀሪ ጊዜያቸውን በደስታ እንዲኖሩ ብናደርግ መልካም ነው። ሁሉም ምክር ያስፈልገዋል። ይሄ ነው በእኔ በኩል ያለኝ። Like እንዳይረሳ፣ subscribe፣ share እንዳይረሳ። በአዲስ ሀሳብ እስክመጣ ድረስ የክርስቶስ ጸጋ፣ ሰላም፣ ፍቅር ከሁላችሁ ላይ፣ ቤታችሁ በረከት ይሙላ፣ ኑሯችሁ ፍቅር ይሁን። ይሄ በጣም ክፉ ነገር በጆሯችሁ የማትሰሙ ሁኑ። አንደበታችሁ በጎ በጎ ነገር ብቻ የሚናገር እንድትሆኑ ምናምን እመኝላችኋለሁ። እወዳችኋለሁ። በጣም ነው ደስ የምትሉት ሁላችሁም። ግን ችግራችሁ subscribe እና like አታደርጉም። ለማንኛውም galatoomaa።